የመለኮዛ ሳላይሽ መንደር ነዋሪዎች እንደገለጹት ከደቡብ ኦሞ ዞን ሰላማጎ ወረዳ የሚመጡ የተደራጁ ዘራፊ ኃይሎች የእርሻ ቦታ የኛ ነው ልቀቁ በማለት ሰርተን እንዳንበላና በሰላም እንዳንኖር አፈናቅለው የሰራነውን ሁሉ ዘርፈው ይሄዳሉ። ልጆቻችን መማር አልቻሉም፣ የሚማሩበትንም ትምህርት ቤት አቃጥለውብናል በማለት መንግስት ሰላማችንን እንዲያስጠብቅ ሲሉ በምሬት ተናግረዋል።
8700 እንግዲህ ከብቶች ተዘርፎ 10 ሰዎች ተገሎ ይህን አጠቃላይ እስከ ሰላም ሚኒስቴር ሪፖርት አድርገናል። በኢህአዴግ ጊዜ በ2009፣ 2010፣ 2011 በአንድ ቀን 13 ህይወትም ቀብረናል። እስከ ዛሬ ድረስ ግን ምላሽ አላገኘንም። ትምህርት ቤት አጠቃላይ ሙሉ ተቃጥሎ የተማሪ መረጃ፣ የመምህራን መረጃ አጠቃላይ የወደመበት እንደገና ከማሳቸው አጠቃላይ ሰው 170 አርሶ አደሮችን አፈናቅሎ።
ዛሬ ለእኔ 88 ዕድሜ ሰውዬ የለቀምኩት ያሰበሰብኩት ንብረትን ጠቅላላ ጨምሮ ዘርፎ ይዞ ህዳር 11 ቀን 67 ከብት ዘርፎ ይዞ ሄዱ። ያንን መጥቶ የሚያወያይና የሚያማክር አማካሪ ጠፍተናል።
መንግስታችን ከዚህ በኋላ አሁን ምን ይላል? የኛ መንግስት አሁንም ለኛ ሰላምን እንዳውጅ፣ በእኛ ላይ የተነሱ ያሉትን አርብቶ አደርን አርሶ አደርን ከኛ መልሶ ወንጀለኛን ቁጥጥር ስር አርገው መንግስትነቱን እንዲያሳውቅ።
ትምህርት ቤታችን ከኪስ በእውነት 300 400 አውጥተን ለብተን የሰራ ነው ቤት ነው። በገንዘቤ ነው የሰራሁት። በገንዘባችን ነው እኛ የሰራ ነው። ያ ቤታችን ምን እንዳደረገው ደግሞ ደጋግማችሁ ተመልክታችሁ ያያችሁ እንደሆነም ደግሙ።
እኛ በጣም ተጎድተናል። እኔ አሁን ምንሻ ነኝ። የመጨረሻ እድሌን እንግዲህ አላወቅኩትም። ከ2 ሄክታር ባዶ ነኝ። እኛ አልቅሰን አልቅሰን ሞቶን በቃን እንግዲህ።
የመለኮዛ ወረዳ ዋና አስተዳዳሪ አቶ ኤርሚያስ ወስኔ እንደገለጹት ነዋሪዎች የሚያቀርቡት ቅሬታ ትክክል መሆኑን በመጠቆም አርሶ አደሩ ከ18 ዓመት በላይ የኖረበት አካባቢ የእኛ ቦታ ነው ለቃችሁ ሂዱ በማለት አርሶ አደሩ ተረጋግቶ እንዳይኖርና ሰርቶ እንዳይበላ ከደቡብ ኦሞ ዞን ሰላማጎ ወረዳ የሚመጡ ዘራፊዎች የአካባቢውን ነዋሪዎች እያፈናቀሉና እየዘረፉ ነው ብለዋል። በጉዳዩ ዙሪያ ምላሽ የሰጡት የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ብርሃን ጁፋሬ ችግሩ ብዙ ጊዜ የፈጀ ነው በማለት በየጊዜው የሚደርስባቸውን ጥቃት ለመከላከል ከክልሉ መንግስት ጋር በጋራ በመሆን በአካባቢው ዘላቂ መፍትሄ ለመስጠት ከደቡብ ኦሞ ዞን ጋር የሶስትዮሽ መድረክ በመፍጠር ችግሩን ለመቅረፍ እየሰሩ ስለመሆናቸው ተናግረዋል።
ከዚህ በፊት ከመጣው ችግር አኳያ ቀጠናውን ሰላም ለማድረግ ምን ማድረግ አለብን የሚለውን የሶስትዮሽ የጋራ መድረኮችን አድርገናል። የጋራ እቅድ አዘጋጅተናል። በእቅዱ ዙሪያ አብረን ተመካክረናል፣ ተወያይተናል። ጂንካ ላይ ተወያይተናል። ላስካ ላይ የጋራ እቅድ አዘጋጅተናል። ላሃ ላይ በተመሳሳይ መልኩ በእቅዱ ጉዳይ ውይይት አድርገናል። የህዝብ መድረኮች ተካሂዶ ዘላቂ ሰላም እንዲመጣ፣ ህዝብ ለህዝብ ትስስር ላይ ግንኙነት ላይ ችግር እንዳይፈጠር የማድረጉን ስራ ቀድመን የጀመርነው ስራ አለ። በአጠቃላይ ግን ስንመለከተው አርሶ አደሩ የሚያነሳው ጥያቄ ተገቢነት ያለው ጥያቄ ነው።